ጴጥሮስ፣ ሙሉ ቀን ስንደክም ብንውልም ያገኘነው ትንሽ ዓሣ ብቻ ነው።
አዎን እንድርያስ፣ ነገር ግን ለዚህም እግዚአብሔር የተመሰገነ ይሁን።
ዮሐንስ፣ ዓሣውን አምጣና ወደ ገበያ እንሂድ፣ ቶሎ በል።
10 ዲናር ብቻ ከፍላለሁ።
ምን? ለዚህ ሁሉ ዓሣ 10 ዲናር ብቻ?
10 ዲናር ብቻ?
መጡላችሁ! መጡላችሁ ሮማውያን!
የጥንት አባቶች ስለዚህ አስከፊ ዘመን፣ ስለ መቃቢስ ዘይሁዳና ስለ ገሊላ ይሁዳ ምን ይሉ እንደነበር ታስታውሳለህ?
አዎን አስታውሳለሁ። ከአንድም ስንት ጊዜ ሮማውያንን መመከት ችለው ነበር። እነዚያ የተወደዱ ጊዜያት የት እንደጠፉ ሳስብ ይገርመኛል።
እነዚያ ወራሪዎች በመጡበት ባህር በኩል ተሸንፈው ወደ መጡበት የሚመለሱበትን ቀን ማየት እናፍቃለሁ። እስራኤል ዳግም የምትነሳበትን ቀን ማየት እመኛለሁ።
እነዚያ የተቀደሱ ጊዜያት ነበሩ። አንዳንዴ ተመልሰው በመጡ ብዬ እመኛለሁ። ሰው ሁሉ እኮ በሮማውያን ተማሯል።
ስለ ዮርዳኖሱ የዘካርያስ ልጅ ስለ ዮሐንስ ሰምታችኋል? ዝናው በሰሜን በኩል በሊባኖስ ተራራማ መንደሮች ገኗል። በቤተልሔምና በኬብሮን እንኳን ሳይቀር ወሬው ተሰምቷል።
ህዝቡ ወደ እሱ ይጎርፋል። በኢየሩሳሌም በይሁዳና በዮርዳኖስ ወንዝ አካባቢ ያለ ሰው ሁሉ ወደ እሱ እየሄደ ነው።
ሰዎች ስለ እርሱ ምን ይላሉ?
በጣም ሰውነቱ የገዘፈ ቤዱዊንና ነቢያትን የመሰለ ነው ይላሉ። የሚገርመው ደግሞ ከአንበጣና ከማር ሌላ አይበላም። ሚስትም ሆነ ልጅ የለውም።
ሰዎች ኃጢአታቸውን እየተናዘዙ ንስሐ ይገባሉ፣ እርሱም በውሃ ያጠምቃቸዋል ይላሉ።
የዳዊት ዘር የሆነው ሰው የእሱን ዙፋን በቦታው ሊመልስ ከተነሳ እኔም የሚፈለግብኝን መስዋዕትነት ሁሉ ለመክፈል ዝግጁ ነኝ።
ወደ ዮርዳኖስ ወንዝ ነገ እንሂድና ሰውየውን እንየው። ምን ታስባለህ?
ግን እኮ ረዥም መንገድ ነው። ስምዖን፣ አንተስ ከሚስት ጋር ነው የምትሄደው?
አብሬያችሁ እሄዳለሁ።
ቶሎ በይ፣ የቀረውን ምግብ አምጪ። ምን ነካሽ? ስምዖንና እንድርያስ መምጫቸው እየደረሰ እኮ ነው።
አታስቢ ማማ፣ ሁሉን ነገር አዘጋጅቼ ጨርሻለሁ። በነገራችን ላይ ሰዎች ምን እንደሚሉ ሰምተሻል?
ምን ይላሉ ደግሞ?
ኢየሱስ የሚሉት የማርያም ልጅ መሲሁ ነው ይላሉ።
ይህ ነገር ከዚህ ቀደም ሌሎች ሰዎች ሲሉት ከነበረው ጋር ይመሳሰላል። አረጋዊው ስምዖንም መሲሁን በእጁ እንዳቀፈው ተናግሮ ነበር።
በዚያ ላይ ደግሞ ስለ እርሱ ስለተዘመረው ሰማያዊ መዝሙርና ሰብአ ሰገልና እረኞች ስለሰሙትን መዝሙር ያወራሉ።
ይህ ነገር የተፈጸመው ከረጅም ዓመታት በፊት ነበር። ስምዖንና እንድርያስ ይኸው መጡ።
ሰላም ለእናንተ ይሁን።
ሰላም ለእናንተ ይሁን።
ምግቡን አዘጋጅታችኋል አይደል?
አዎን።
በጣም እርቦኛል።
አሳ የማጥመዱ ስራ ዛሬስ እንዴት ነበር?
ደህና ነው።
ምንድነው ነገሩ? ምን ሆናችኋል? ተናገር እንጂ ስምዖን፣ ተናገር።
ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ንስሐ ግቡ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ። አዘቅቱ ሁሉ ይሙላ፣ ኮረብታውም ሁሉ ዝቅ ይበል። ጠማማውም የቀና መንገድ ይሁን፣ ጎባጣውም መንገድ ትክክል ይሁን። ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የዚህ ሰው ድምፅ እንደ ነጎድጓድ ነው። ሰውን ጠለቅ ብሎ እንዲያስብ ያስገድደዋል። ጣቱን ወደ ሰማይ ቀስሮ ኃጢአት እንዳትሰራ ያስጠነቅቃል።
ና ፊልጶስ፣ እንጠመቅ።
እንሂድ።
ከሰባ ሊቃናት ምኩራብ ሰዎችን መላክ አለብን። ይህን የቀረበውን ክስ የሚያጣሩ ካህናት ልከን ይሄ በዮርዳኖስ ወንዝ ስለሚያጠምቀው ሰው ማወቅ አለብን። ስለ እሱ ማንነት ማወቅ አለብን። ሰዎችን ንስሐ እንዲገቡ የሚያስጠነቅቃቸው መሲህ የተባለው እሱ ነው እንዴ?
አዎን ቀያፋ። በተጨማሪ ወታደሮችን፣ ቀራጮችን፣ ጸሐፍቶችን ልከን ማን መሆኑን እንዲጠይቁት ማድረግ አለብን።
በመጀመሪያ መልሱን እንስማ። ከዛ በኋላ የተለያዩ ሰዎችን እንልካለን።
እንዳንተ ያለ ሰው ከዚህ ቀደም አይቼ አላውቅም። ማስመሰልም ሆነ ማባበል ብሎ ነገር አታውቅም። በጣም ጠንካራ ሰው ነህ።
በጣም እኮ ነው በግልጽ የምትገስጻቸው።
ምንም ነገር አያስፈራህም እንዴ?
ከኔ በኋላ የሚመጣው እርሱ ከኔ ይልቃል። እኔ ሳላውቀው እርሱ ከኔ በፊት ነበረ። ዝቅ ብዬ የጫማውን ጠፍር መፍታት እንኳን አይገባኝም።
መምህር ሆይ በጣም እናከብርሃለን። የአንተ ደቀ መዛሙርት መሆን እንፈልጋለን።
እኔ ክርስቶስ አይደለሁም። ሙሽራይቱ ያለችው እርሱ ሙሽራ ነው። እኔ ሙሽራ አይደለሁም፣ ሚዜው ነኝ። ስለ ራሴ እውነተኛ ማንነት የምናገርበት ትክክለኛ ጊዜ ይመጣል።
እንዴት ናቸው ልጆቼ? እነ ስምዖን፣ እንድሪያስ፣ ያዕቆብና ዮሐንስ እንዴት ናቸው? በጣም ናፈቁኝ።
አታስቢማ፣ በዮሐንስ ሊጠመቁ ወደ ዮርዳኖስ ወንዝ ሄደዋል። የአባቶቻችን አምላክ እግዚአብሔር ይጠብቃቸው።
አንቺም ባልሽ ስምዖን እንደናፈቀሽ ያስታውቃል።
አዎ ናፍቆኛል። ቢሆንም እግዚአብሔር ላለው ፍቅር በሚያደርገው ነገር ሁሉ ደግፈዋለሁ።
እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ የእግዚአብሔርን መንገድ አዘጋጁ።
ግን እኮ እኛ የአብርሃም ልጆች ነን። አንተ ደግሞ አብርሃም ማን እንደሆነ ታውቃለህ።
በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይቻለዋል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል።
እንግዲያው ምን እናድርግ?
ምሕረትን አድርጉ፣ ልባችሁን ለእግዚአብሔር መንግሥት አስገዙ። የምድር የሆነውን ኃላፊ ጠፊ ነገር ወደ ኋላችሁ ተዉ። ሁለት ልብስ ያለው ለሌላው ያካፍል፣ ምግብም ያለው እንዲሁ ያደርግ።
እኛ ቀራጮችስ ምን እናድርግ?
ወዮላችሁ! አትስገብገቡ፣ ከታዘዘላችሁ አብልጣችሁ አትውሰዱ።
እኛስ ምን እናድርግ?
በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ።
ለመሆኑ አንተ ማን ነህ? ክርስቶስ አንተ ነህ?
አይደለሁም። እኔ ክርስቶስ አይደለሁም። ነገር ግን ከእርሱ በፊት ተልኬአለሁ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል።
እንግዲያው አንተ ኤልያስ ነህ?
አይደለሁም። እኔ ኤልያስ አይደለሁም። እኔ ከምድር የተገኘው የዚች ምድር ሰው ነኝ። ስለ እርሱ ግን እንዲህ እናገራለሁ፣ ከላይ የሚመጣው ከሁሉ በላይ ነው።
እንግዲያው አንተ ማን ነህ? ለላኩን መልስ እንድንሰጥ ማንነትህን ንገረን። ስለ ራስህስ ምን ትላለህ?
የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ።
ዛሬ ለነዚህ ተንኮለኛ የፖለቲካ ሰዎች የሰጣቸው መልስ በጣም የሚገርም ነው።
ወታደሮቹንም አልፈራቸው። እነሱ እኮ ማድረግ የሚሳናቸው ነገር አልነበረም።
ፈሪሳውያንና ሰዱቃውያንንም ቢሆን ሳትፈራቸው ነው የተናገርካቸው። እነርሱ እኮ በሀገሪቱ ያሉ ታላላቅ የሃይማኖት መሪዎች ናቸው።
እኔ በመካከላችሁ ሆኜ መንገዱን እያዘጋጀሁ ነው። እኔስ በውሃ አጠምቃችኋለሁ። ነገር ግን ከኔ በኋላ ከኔ የሚልቀው ይመጣል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውንም በማይጠፋ እሳት ያቃጥለዋል። እኔ በአንተ ልጠመቅ ያስፈልገኛል እንጂ እንዴት አንተ ወደ እኔ ትመጣለህ? በአንተ ልጠመቅ እፈልጋለሁ።
እንግዲህ ፍቀድልን፣ እንዲህ ጽድቅን ሁሉ መፈጸም ይገባናል።
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበረ፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ የጫማውንም ጠፍር መፍታት እንኳን አይገባኝም።
በእርሱ ደስ የሚለኝ የምወደው ልጄ ይህ ነው።
ይህ እንግዳ ሰው ማን ነው? የፊቱ ጸዳል ያበራል። ዮሐንስ እንዴት እንዳስተናገደውና እንደታዘዘው አይታችኋል።
ስማ እንድሪያስ፣ ከእንግዲህ ቁጭ ብዬ መጠበቅ አልችልም። ነገ ወደ ቅፍርናሆም እሄዳለሁ።
እኔም ካንተ ጋር እሄዳለሁ ስምዖን።
እኔ ትንሽ ቆይቼ በኋላ ላይ እሄዳለሁ።
እኔም ካንተ ጋር እቆያለሁ።
ታላቁ መጥምቁ ዮሐንስ የጫማውን ጠፈር እንኳ ሊፈታ የማይቻለው ይህ ሰው ለመሆኑ ማን ነው? ሲጠመቅ በላዩ ላይ ያረፈው እርግብስ ምንድን ነው? በመንፈስ ቅዱስና በእሳት ያጠምቃችኋል ሲል ምን ማለቱ ነው? ይህ እንግዳ ሰው ማን?
ጉዞ እንዴት ነበር ስምዖን?
እንዴት የሚገርም ጉዞ ነበር መሰለሽ።
ምኑ ነው የሚገርመው?
አላውቅም፣ ግን አንዳች እንግዳ ነገር ይሰማኛል። እግዚአብሔር ለዳዊት ልጆች የእርሱን ዙፋን መልሶ እንደሚሰጣቸው የገባው ቃል እየተፈጸመ ያለ ይመስለኛል።
መጥምቁ ዮሐንስ ክርስቶስ ነው ማለትህ ነው እንዴ ስምዖን?
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ።
መምህር!
ምን ትፈልጋለህ?
መምህር፣ የት ነው ያረፍከው?
ናና ተመልከት።
ንጉሥ ሄሮድስ አሁንም የወንድምህን የፊልጶስን ሚስት ማግባቱ ነገር ላይ እንደቆረጥክ ነው?
አዎ፣ በሙሉ ልቤ እሻታለሁ። በሙሉ ልቤ ወድጃታለሁ።
ግን የንጉሥ አርቲያስ ልጅ የሆነችው ውዷ ባለቤትህንስ ምን ልታደርጋት አስበህ ነው ንጉሥ ሄሮድስ?
ስልችት ብላኛለች። እኔ የምፈልገው ቆንጆዋን ሄሮዲያንን ነው። ሄሮዲያ ቆንጆ ናት። በተቻለ ፍጥነት በእጄ መግባት አለባት።
ንጉሥ ሄሮድስ፣ ነቢዩ ዮሐንስ የወንድምህን ሚስት ወንድምህ በሕይወት እያለ ማግባት እንደማትችል የተናገረውን ነገር አልሰማህም እንዴ?
ምን? ማን ነው ሄሮድስ የሚፈልገውን መከልከል የሚሻ ደፋር? በፍጥነት ሄዳችሁ ይዛችሁ አምጡት።
ያዕቆብ!
ስምዖን!
ያዕቆብ!
ስምዖን!
መቼ መጣችሁ?
ዛሬ አሁን ገና መድረሳችን ነው።
በጣም ጥሩ ዜና ይዛችሁ የመጣችሁ ትመስላላችሁ።
መሲሁን ክርስቶስን አገኘን።
መሲህ ክርስቶስን?
አዎን፣ ሕዝቡን ሲያስተምር ሰማን። ልባችንን መግለጽ በማይቻል ሐሴት ሞላ።
ምናልባት በዮሐንስ እጅ የተጠመቀው ሰው እሱ ነው።
በትክክል እርሱ ነው። እንሂድና እናገኘው። እንሂድ።
አዎን እንሂድ።
አንተ እዚህ ቆይና መረቡን ጠብቅ።
ክርስቶስ ይኸውና።
ከዮሐንስ የተለየ ነው። የዮሐንስን ያህል በአካል የገዘፈ አይደለም። ሰውነቱ የወፈረና ጠንካራ የሚባል አይደለም።
አንተ የዮና ልጅ ስምዖን ነህ፣ ኬፋ ትባላለህ።
ስሜታዊና አስቸጋሪ ሰው እንደሆንኩ እሱ አስቀድሞ አውቋል።
ግን እኮ ኬፋ ተብለህ መጠራት እንደምትችል ነግሮሃል። ይህ ማለት ደግሞ አንተ አለት ነህ ማለት ነው ጴጥሮስ።
እማማ እንዴት ውብ ነሽ! እንዳንቺ ያለች ቆንጆ ሙሽሪት በሕይወቴ አይቼ አላውቅም።
ልጄ ሰሎሜ፣ ያን ያህል እንኳን አይደለሁም። ይሄ ሁለተኛ ጊዜ ማግባቴ መሆኑን አትርሺ።
እማ፣ ይሄ መጥምቁ ዮሐንስ የሚሉት ሰው አስፈርቶኛል።
እኔም ጨንቆኛል። ነገር ግን ንጉሱ እንዲታሰር ጥብቅ ትእዛዝ አስተላልፏል።
እንዲያ ከሆነማ ይህ ሰው መገደል አለበት።
ስለ እርሱ አታስቢ፣ ግድ የለም አሳየዋል። ንጉሥ ሄሮድስን እንዳናስጠብቀው አሁን እንሂድ።
ውዷ ሄሮዲያ ወደ እኔ ተጠጊ። ያላንቺ እኮ ዙፋኔ ጨለማ ነው። ሰሎሜ፣ አንቺም እንደ እናትሽ ቆንጆ እየሆንሽ ነው።
ንጉሥ ሄሮድስ፣ መጥምቁ ዮሐንስ በር ላይ ነው።
አስገባው። አጥማቂ ዮሐንስ፣ ንግስቲቱን ሚስቴን እንኳን ደስ ያለሽ አትላትም?
እርሷ ያንተ ሚስት አይደለችም።
ያንተ ሚስት አይደለችም? አንተ ደፋር፣ ለሕዝቡ እየዞርክ የምትለፍፍለት አይበቃህምና ነው? ምላስን ነው ማስቆርጠው።
ምናልክ አንተ ደፋር? እርሷ ሚስቴ ነች። ሁሉም ሰው ይሄን ሊቀበል ይገባል። ሁሉም ሰው።
የወንድም ሚስት ለአንተ ልትሆን አልተፈቀደም። እርሱ በሕይወት እያለ ልታገባት አትችልም። ይሄ ከእግዚአብሔር ሕግ ጋር የሚጻረር ነው።
አንተ ይሄ ንግግርህ ሞት እንደሚያስከትልብህ ሳላወቅም?
አንዳች ነገር አልፈራም። ኤልያስ የእስራኤል ንጉሥ ለሠራው ኃጢአትና ለጣሰው የእግዚአብሔር ሕግ ፊት ለፊት እንደተጋፈጠ ሁሉ እኔም ሕግ መጣስን ፊት ለፊት እነግርሃለሁ።
የኔ ቁጣ ያስፈራሃል?
ያቺ ክፉ ኤልዛቤል ኤልያስ ላይ ያደረገችው ይህንኑ ነው። እንደምታስገድሉ አስፈራራችሁ።
አንተ ክርስቶስ አይደለም፣ ኤልያስም አይደለም። ነገር ግን ጻድቅ ሰው እንደሆንክ አውቃለሁ። እናም የኔን ጋብቻ አትቃወም። ይህንን ነገር ለሕዝቡ አትናገር።
የወንድም ሚስት ላንተ ልትሆን የእግዚአብሔር ሕግ አይፈቅድም።
ዘብ ወህኒ ጣሉት።
ሕግ ጥሰሃል ንጉሥ ሄሮድስ።
ግረፉት።
ሕግ ጥሰሃል። የወንድም ሚስት ላንተ ልትሆን አልተፈቀደም። ሕግ ጥሰሃል።
ሄሮድስ መጥምቁ ዮሐንስን ይዞ እንዳሰረው ሰማ?
ሰምቻለሁ። ነገ ወደ እስር ቤት ሄደን ልናየው ከዮሐንስና ከያዕቆብ ጋር ተስማምተናል። እንደምታውቀው ዮሐንስ ዓሣ ስለሚያቀርብላቸው ከጥበቃዎቹ ጋር ይግባባል።
እንድሪያስ፣ የመጥምቁ ዮሐንስ መጨረሻ እንደዚህ ከሆነ የአዲሱ መምህርስ መጨረሻ ምን ሊሆን ነው? እሱም አይሁዳውያንና ሊቃነ ካህናትን በድፍረት ይገስጻል።
ለሁላችንም ቢሆን ነገሩ አስደንጋጭ እየሆነ ነው። ሁኔታው ተስፋ ያስቆርጣል። ተመልከት ጴጥሮስ፣ ተመልከት፣ ኢየሱስ ነው። ተመልከት ጴጥሮስ።
በኋላዬ ኑና ተከተሉ፣ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ።
ሮማንስ፣ ለሄሮድስ ምን ያህል ቅርብ ሰው እንደሆንክ አውቃለሁ። እውነት ምን ታስባለህ? ንገረኝ፣ ምን ታስባለህ?
ምን ማለት እንደፈለግሽ የገባኝ ይመስለኛል። እሱ እንደሚወድሽና ሊያገባሽ እንደሚመኝ ነው አይደል?
እኔ ለእርሱ ገና ልጅ ነኝ። ሆኖም ግን አይኖቹ በሄድኩበት ይከታተሉኛል። በጣም ግራ የሚያጋባ ነው። ታላቁ ንጉሥ ሄሮድስ እኔን ይፈልገኛል። እንዴት ደስ ይላል!
ግን እኮ የእንጀራ አባትሽ ነው።
ይህን አውቃለሁ። ምንም ነገር ይሆናል ብዬ አልተመኘሁም። ስለዚህ መጥምቅ ዮሐንስ ስለሚሉት አንዳች እንግዳ ስሜት ይሰማኛል። እርሱ የሚናገረው ትክክል ነው ብለህ ታስባለህ?
አላውቅም። ነገር ግን ሄሮዲያ በጣም ነው የምትጠላው። ምክንያቱም እሷ ዘማዊ እንደሆነችና የሄሮድስ ሚስት ልትባል እንደማይገባ አድርጎ ለሕዝቡ ያስተምራል።
ይህንማ አውቃለሁ። በተቻለ ፍጥነት ልታስወግደው ትፈልጋለች።
እንዴት ነህ? እንዴት እንደሆንክ ለማየት ነው የመጣነው።
ደህና ነኝ። ኢየሱስ ክርስቶስ ስለሚሰራው ሰምቼ ደስ ብሎኛል። በሽተኞችን እንደሚፈውስና ሰዎች ሰራው ብለው የሚያወሩትን ታምራት ሁሉ ሰምቻለሁ።
ሄሮዲያ ባንተ እየተበሳጨችና ልታስገድል እንደምትፈልግ ሰምቻለሁ። መሞት አትፈራም?
ሞት? ከሞት ማህፀን ነው የወጣሁት። ያም ቦታ የእናቴ የኤልሳቤጥ መሃን ማህፀን ነበር። ንጉሥ ሄሮድስ በቤተልሔም ያሉ ዕድሜያቸው ከ2 በታች የሆኑ ሕፃናት እንዲገደሉ ሲያዝ ልሞት እችል ነበር። ሆኖም ግን አባቴ ዘካርያስ በመሠዊያው ላይ አስቀመጠኝ። የእግዚአብሔር መልአክ ወደ ከፍታ ቦታ ወሰደኝ፣ በዛም ኖርኩ። የለም፣ እኔ ሞትን አልፈራም። ንጉሡ አንገቴን ቢያስቆርጥ እንኳን የሚሰራውን እነቅፈዋለሁ። ትክክል አይደለም፣ ፍጹም ትክክል አይደለም።
ባለፈው ጊዜ ስንመጣ በጠየቅከን መሰረት ኢየሱስን ጠይቀነዋል። እርሱም ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ ንገሩት፣ ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል በሉት አለን።
እስከ መቼ ነው ይህ አጥማቂ እንደደረቀ የሚቀረው? በእስር ቤቱ የደረሰበት መከራ ምንም ሐሳቡን አላስቀየረው?
ብዙ ጊዜ አዋርዶኛል። ሄሮድስ ፊት እንኳን ሳይቀር ሲናገር ምንም ነገር አይፈራም። ሆኖም ግን መሞቻውን የሚያቀርብ አንድ መላ አለኝ።
ምንድነውማ?
የሄሮድስ የልደት ቀን በዓል ላይ አንቺ ትደንሻለሽ። ከዚያ በኋላ
ሰሎሜ በጣም ድንቅ ነው።
ንጉሥ ወይ ዳንሴን ወደዱልኝ?
ምን ያህል እንደወደድኩትማ በሕዝቡ ሁሉ ፊት አረጋግጥልሻለሁ። የምትጠይቂውን ልሰጥሽ ቃል እገባለሁ።
የፈለግኩትን ነገር
ቃል እኮ ገባሁልሽ ሰሎሜ። ከፈለግሽ የመንግስቴን ግማሽ ጠይቂ፣ እሰጥሻለሁ።
የመንግስቱን ግማሽ እንኳን አልፈልግም። በጣም ቀላል ነገር ነው የምፈልገው። የዮሐንስን አንገት ቆርጠው እንዲሰጡኝ አሁኑኑ እፈልጋለሁ።
ምን አልሽ? የዮሐንስ መጥምቁ ግን እኮ
የኔ ውድ አንተ ንጉስ ነህ። በሰው ሁሉ ፊት ቃል ገብተሃል። ቃልህን ማጠፍ የለብህም።
እሰጥሻለሁ። ማነህ ዘብ? የመጥምቁ ዮሐንስን አንገት ቁረጡ፣ በብር ወጭትም ላይ አድርጋችሁ አሁኑኑ አምጡት። ለሰሎሜ እሰጣታለሁ። እሰጥሻለሁ። የዮሐንስ መጥምቁ ጭንቅላት ይኸው ያንቺው።
ሕገ እግዚአብሔር ተጥሷል። ሕገ እግዚአብሔር ተጥሷል። ሕገ እግዚአብሔር ተጥሷል። ሕገ እግዚአብሔር ተጥሷል።
ሌሊቱን ሁሉ ስንደክም አደርን፣ ምንም አሳ ግን አልያዝንም።
ይኸው
መምህርን ብናገኘው ጥሩ ነበር።
መምህር ከኛ ጋር ሆኖ ቢሆን ኖሮ ከባዶ መረብ ጋር ባልተመለስን ነበር።
ይኸው መምህር መጣ።
መምህር መምህር መምህር!
ስምዖን፣ ወደ ጥልቁ ፈቀቅ በልና መረባችሁን ዓሣ ለማጥመድ ጣሉ።
መምህር፣ ሌሊቱን ሁሉ ስንደክም አደርን፣ ምንም ግን አልያዝንም።
በዚህ ላይ አሳ የሚገኘው በጥልቁ ሳይሆን ከወዲህ ነው። ነገር ግን አንተ እንዳልክ መረቡን በጥልቁ ላይ እጥላለሁ።
መረብህን ጣል።
እንደ ቃልህ መረቡን እጥላለሁ።
ምንድን ነው ይሄ? ይህ ሁሉ አሳ ከየት መጣ? መረቡን መጎተት አልቻልኩም። ዮሐንስ፣ ያዕቆብ፣ እንድሪያስ፣ እረ አግዙኝ! መረቡን መጎተት አልቻልኩም። መረቡ እኮ መቀደዱ ነው። ታንኳዋ በአሳ ብዛት ልትሰጥም ነው።
ጌታ ሆይ፣ እኔ ኃጢአተኛ ነኝና ከኔ ተለይ። አንተም የራስህን መንገድ ሂድ፣ እኔም የራሴን እሄዳለሁ። የዘላለም ሕይወት የሚሆኑ ቃላቶችህ በውስጤ ያሉና አልረሳም።
አትፍራ፣ ሁሉን ትተህ ተከተለኝ። ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ።
ምነው አመሸ ጴጥሮስ? ተጨንቄ ነበር።
በጣም ይቅርታ የኔ እመቤት። መምህር ሁሉን ነገር ትቼ እንድከተለው ጠየቀኝ። እንዳልፈራም አበረታታኝ። ስለኛ እርሱ እንዳለልን ነገረኝ። ሰዎችንም እንዴት ወደ ሕይወት እንደማመጣ ያስተምረኛል።
እርሱን ለመከተል ብለህ አሳ ማጥመዱን ልትተወው ነው ማለት ነው?
አዎን።
ከእርሱ ጋር ሂድ ጴጥሮስ። እኔና እናቴ ሁሉን ነገር እንወጣለን። እስከፈለክበት ጊዜ ድረስ ከእርሱ ጋር ሁን። ይህንኑ ከእናቴ ጋር ስናወራ ነበር። እርሱን ካወክክ ጊዜ ጀምሮ በጣም ተቀይረሃል።
አሁን ጥሪው የመጨረሻ ነው። ሁሉን ነገር ትቼ እንድከተለው ጠይቆኛል።
ብቻህን ያለህ አትመስለኝም።
አሁን ዮሐንስ፣ ያዕቆብ፣ እንድርያስም ሁሉን ነገር ትተው እርሱን ይከተላሉ።
ሰዎችን እያስተማረ ተአምር የሚሰራው ሰው በየቀኑ አዳዲስ ተከታዮችን እያፈራ ነው።
ይሄ ዮሐንስ መጥምቁ የሚሉት ሰው አሁንም አልሞተም ማለት ነው?
ንጉሥ ሆይ፣ ዮሐንስ ጭንቅላቱ ተቆርጦ ሞቶ የለ እንዴ?
አዎ፣ ለዚህ ሁሉ ተጠያቂው አንቺ ነሽ። ምን ማድረግ እንዳለብኝ አላውቅም። ጦርነቱ ያለ ጥርጥር መጀመሩ ነው።
ጦርነት? የምን ጦርነት?
የአረብ ንጉሥ ጦሩን እየከተተ ነው። ጦርነት ሊጀምር ይፈልጋል።
ለምንድን ነው ጦርነቱ ያስፈለገው?
ለምን መሰለሽ? የእርሱን ልጅ ሚስቴን ስለፈተዋት። ምክንያቱ ደግሞ እናትሽ ናት። አንቺ ምክንያት ነሽ።
የሰው ልጅ ሰዎች ማን ይሉታል?
አንዳንዶቹ በጣም ፈርተዋልና መጥምቁ ዮሐንስ ከሙታን ተነስቶ ነው ይላሉ።
ሌሎቹ ደግሞ ነብዩ ሚልኪያስ እንዲጠባበቁት የተናገረው ኤልያስ ነህ ይሉሃል።
ሌሎች ደግሞ ከነቢያት አንዱ ነው ይሉሃል።
እናንተስ እኔን ማን እንደሆንኩ ትላላችሁ?
አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ።
የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻ እሰጥሃለሁ።
መምህር ምን ያህል ጴጥሮስን እንደሚወደው አያችሁ? በእርሱ ላይ ቤተክርስቲያኑን እንደሚሰራ ተናገረ እኮ።
እንደርሱ አይደለም ያለው። በእርሱ ላይ ቤተክርስቲያን መስራት ቢፈልግማ እንዲህ ይለው ነበር፣ አንተ ጴጥሮስ ነህ፣ በአንተ ላይ ቤተክርስቲያን እሰራለሁ።
ልዩነቱ ምንድን ነው?
ሁለቱም የግሪክ ቃላት ናቸው። የመጀመሪያው ጴጥሮስ ማለት በአርማይክ ቋንቋ አለት ማለት ነው፣ የቋጥኝ ስባሪ። ሌላው ቃል ግን ጴጥራ ሲሆን ትርጉሙም አለታማ መሬት ማለት ነው። መምህር ሁለቱን ለይቶ በመግለጽ ረገድ ጠንቃቃ ነው።
ልክ ነው ዮሐንስ። ኢየሱስ ጴጥሮስ የቤተ ክርስቲያን መሰረት እንዲሆን ቢፈልግ ኖሮ አንተ ጴጥሮስ በአንተ ላይ ቤተ ክርስቲያኔን እሰራለሁ ይለው ነበር።
ምክንያቱም መምህር ራሱ ቤተክርስቲያኑን በሰው ላይ ይሰራል፣ ለዚያውም በሰው ላይ ማለት የፈለገው አንተ ጴጥሮስ የቋጥኝ ስባሪ ነህ ነው። አንተ ጴጥራ ነህ፣ አለታማው መሬት አላለው።
ግባ መምህር፣ ግባ።
እንኳን ደህና መጣህ መምህር። እናቴ ንዳድ ታማ እዛ ጋር ተኝታለች።
እባክህ እዘንላትና አድናት። ግባ፣ ግባ መምህር።
አመሰግናለሁ መምህር። ጌታዬ አመሰግናለሁ። ከበሽታዬ ፍጹም ድኛለሁ።
አመሰግናለሁ መምህር። መምህር ወዴት ነው ትቶን የሚሄደው?
ወደ ታንኳይቱ ሄደን ባህሩ ላይ እንድንቀዝፍ አዞናል። እሱ ሕዝቡን ካሰናበተ በኋላ ይመጣል።
ታንኳይቱ በማዕበል እየተመታች ነው። እኛም ወደ ነፋሱ አቅጣጫ እየቀዘፍን ነው።
አሁን ከሌሊቱ አራተኛ ክፍል ነው፣ መንጋቱ ነው።
ተመልከቱ፣ አያችሁት? ይህን በውሃ ላይ የሚራመድ የሙት መንፈስ።
አይዟችሁ፣ ልባችሁ አይደንግጥ፣ እኔ ነኝ፣ አትፍሩ።
መምህር ነው፣
መምህር ነው።
ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ አዘዘኝ።
ና ጴጥሮስ።
መስጠሜ ነው፣ ልሰጥም ነው። ጌታ ሆይ አድነኝ፣ አድነኝ፣ አድነኝ።
አንተ እምነት የጎደለ ስለምን ተጠራጠርክ?
መምህራችሁ ለምንድን ነው ግብር የማይከፍለው?
ነው ወይስ እሱም ግብር መክፈል ከማያምኑት ከሰዱቃውያን ጋር መወገኑ ነው?
አይደለም። በእርግጠኝነት መምህር ግብሩን ይከፍላል።
መምህር ውስጥ ነው ያለው።
የተረፈ ገንዘብ አላችሁ?
አረ ምንም ገንዘብ የለንም። ያለንን ሁሉ ጨርሰናል።
ግብሩን ታዲያ ከየት አምጥተን ልንከፍል ነው?
ስምዖን፣ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች?
ከእንግዶች።
እንኪያስ ልጆቻቸው ነፃ ናቸው። ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያ የሚወጣውን ዓሣ ውሰድና አፉን ስትከፍት እስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው።
በጣም ተጠራጥሬያለሁ። ነገር ግን መምህርን እተማመንበታለሁ።
ምንድነው ጴጥሮስ?
ለእኔና ለመምህር እስታቴር አሳ ውስጥ አገኘሁ።
ችግሩ ታዲያ ምንድን ነው?
እያንዳንዱ የግማሽ ሳንቲም ዋጋ ያለው 2 ሳንቲም ሊኖረው ይገባ ነበር።
ልዩነቱ ምንድን ነው? ያው ዋጋው አንድ ነው።
ልዩነቱ እርሱ የራሱን ብቻ አልከፈለም፣ ለሁለታችንም ነው ያለው። ታላቁ መምህር ከታማኝ ደቀ መዝሙሩ ጋር ተቆራኝቷል። ከእርሱ ጋር አንድ እንድሆን እድል እየሰጠኝ ነው።
በመምህር ዓይን ከሁላችንም ይበልጥ የተወደደው ማን ነው? አንተ ነህ ጴጥሮስ?
ምንድን ነው የምትለው ቶማስ?
አንተ ነህ እንዴ ያዕቆብ? አንተ ነህ ዮሐንስ? እናታችሁ መምህርን እነዚህ ሁለት ልጆቼ አንዱ በቀኝህ ሌላው በግራህ በመንግስትህ እንዲቀመጡ እዘዝ ብላ ስትለምን ሰምቻለሁ።
በመንገድ ላይ ስለምን ጉዳይ እያወራችሁ ነበር? ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን።
መምህር፣ አንድ ሰው በስምህ አጋንንትን ሲያወጣ አየን። ከኛ ጋር ስለማይከተል ከለከልነው።
አዎን፣ እኛን አይከተልም።
እኛን አይከተልም።
አዎ፣ እኛን አይከተልም።
የማይቃወማችሁ ከእናንተ ጋር ነውና አትከልክሉት። በእኔ ስም በቅርቡ ክፉ ሊናገር ይችላልና። በእኛ ላይ ያልተነሳ ከእኛ ጋር ነው።
ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ?
እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልም።
መምህር እንዳዘዘው ለፋሲካ በዓል ዝግጅት እንድናደርግ ይሁዳ ገንዘብ ስጠን።
ይኸው ጴጥሮስ።
ምን?
ይሄ እኮ ለፋሲካ የሚታረደውን ጠቦት ለመግዛት አይበቃም። ወይኑስ፣ ቅመማ ቅመሙስ?
ያለው ይሄ ብቻ ነው፣ ሌላ የለም። ይበቃችኋል።
መምህር የነገረን ሰውዬ ይሄ ነው። እንሂድ እንከተለው።
ሰላም።
ሰላም። መምህር ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ መቀበያ ቤት ወዴት ነው ይልሃል።
ተከተሉኝ። ያው የእንግዳ ማረፊያ ቤት።
ይሄ የዘመድህ የማርቆስ የእንግዳ መቀበያ ቤት አይደለም እንዴ?
አዎን፣ የማርቆስ አባት የእንግዳ መቀበያ ቤት ነው። እርሱ የባለቤቴ አጎት ልጅ ነው።
እንሂድ፣ በጣም አረፈድን።
ጌታ ሆይ፣ እንዴት አንተ የኔን እግር ታጥባለህ? የለም፣ የለም።
እኔ የማደርገውን አሁን አታውቅም፣ በኋላ ግን ታስተውለዋለህ።
የለም፣ የኔን እግር በፍጹም አታጥብም።
ካላጠብኩህ ከኔ ጋር እድል ፈንታ የለህም።
ጌታ ሆይ፣ እንደሱ ከሆነ እግሬን ብቻ አይደለም እጄንና ራሴንም ደግሞ ጠበኝ።
ልጆች ሆይ፣ ገና ጥቂት ጊዜ ከእናንተ ጋር ነኝ። ትፈልጉኛላችሁ። ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም አልኳቸው።
መምህር፣ ወዴት ነው የምትሄደው?
አሁን ደግሞ ለእናንተ እላችኋለሁ፣ ወደምሄድበት አሁን ልትከተሉኝ አትችሉም፣ ነገር ግን በኋላ ትከተሉኛላችሁ። ስምዖን፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ። ዛሬ ማታ በእኔ ምክንያት ትሰናከላላችሁ።
ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም። አሁንም ለምን ተከትዬ መሄድ አልችልም? ካንተ ጋር የምሞት እንኳን ቢሆን ከቶ አልክድህም።
እውነት እልሃለሁ፣ ዛሬ በዚህ ሌሊት ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ።
ካንተ ጋር የምሞት እንኳን ቢሆን ከቶ አልክድህም።
መግባቴ ነው። እኔ ዓሣ ስለማመጣላቸው ያውቁኛል። እቺ ሴትዮ ታውቀኛለች። አንቺ ሴት ሰማሽ? አንቺ ሴት እባክሽ መግባት እፈልጋለሁ።
አንተ ከዚያ ከገሊላ ሰው ደቀ መዛሙርት አንዱ አይደለህም?
ምንድን ነው የምትይ? የማውቀው ነገር የለም።
ይህ ሰው ከደቀ መዛሙርቱ አንዱ ነው። ከናዝሬቱ ኢየሱስ ጋር ነበር።
እኔ ሰውየውን አላውቀውም፣ አላውቀውም አልኩሽ እኮ።
ይህ ሰው መሞት አለበት። ክርስቶስ ነኝ በማለት በእግዚአብሔር ላይ አሹፏልና መሞት ይገባዋል።
ቀስ በል። ስለምን ትፈርድበታለህ?
አንተም ገሊላዊ ነህና ከእነርሱ አንዱ ነህ። ያነጋገር ለዛህ የእነሱ አይነት ነው።
አይደለም፣ የለም።
የለበስከው ልብስም ይመሰክርብሃል።
እኔ አላውቀውም። ይህን ሰው ፍጹም አላውቀውም።
የሊቀ ካህናቱን ባሪያ ጆሮ የቆረጥከው አንተ ራስህ ነህ።
እኔ አይደለሁም። እኔ አላውቀውም። እኔ አላውቀውም።
ሶስት ጊዜ እስክትክደኝ ድረስ ዛሬ ማታ ዶሮ አይጮህም።
እግዚአብሔር ሆይ እርዳኝ፣ ቸርነት አድርገህ። እግዚአብሔር ሆይ እርዳኝ፣ ቸርነት አድርገህ። እድሜ ለንስሐ እንደ ሕዝቅያስ ሰጥተህ ጠማማውን ልቤን በቃልህ አቃንተህ። አላውቀውም ብሎ ሲጠየቅ ያመፀው ዶሮ እስኪጮህ ድረስ ሶስት ጊዜ የካደው የጅረት ወንዝ ነው የሰጠኸው እንባ። ጴጥሮስ ተጸጽቶ ንስሐ እንዲገባ። ጽዋው እንዳይደርሰኝ የይሁዳ ድል ልጅ ሆኖ ውሎ ማታ መኮብለል። ጴጥሮስ እድለኛው አልቅሶ ተማረ፣ በትዕቢቱ ይሁዳ እንደወጣ ቀረ።
መምህርን ምን አደረጉት?
ሰቀሉት ጴጥሮስ። በራሱ ላይም የእሾህ አክሊል ደፉበት፣ ጎኑን በጦር ወጉት። ምስማሮቹ እግሩን ሲበሱት ተመለከትኩ። መምህር ተሰቅሏል። ስለ እኔና ስለ አንተ ነፍሱን አሳልፎ ሰጥቷል።
ስለኔ የለም፣ ስለኔ ሊሞትልኝ አይገባም። እኔ ምን አድርጌለታለሁ? እድሜ ልኬን ብጸጸት እንኳን በቂ አይሆንም። እኔ ምን አድርጌለታለሁ? የለም፣ ስለኔ ሊሞትልኝ አይገባም።
ሁላችንም ቢሆን ኢየሱስ ክርስቶስ ሊሞትልን አይገባን። የድንግል ማርያም ልብ በሕመም እየደማ ታለቅስ ነበር።
ጌታ ሆይ ይቅር በለኝ። በፈሪሳውያን ቢከዳ ኖሮ ምንም ማለት አልነበረም። ግን በኔ ይሁዳ ክዶታል፣ እኔም ካድኩት። መምህር ይህን ሁሉ በደል እንደምን ትሸከማለህ? ይህን ሁሉ እንዴት ትችለዋለህ?
ምንድን ነው?
መምህር እንዲህ አለኝ፣ የእምነት አለት ነህ፣ ታዲያ ያደረግኩት ነገር ምንድን ነው? መምህርን ካድኩት፣ በሰው ሁሉ ፊት ካድኩት። በአይሁድ ፊት ካድኩት። ይህን ታምናለህ ዮሐንስ? በአይሁድ ፊት ካድኩት። ይህን ታምናለህ ዮሐንስ? መምህርን ካድኩት። ይህን ታምናለህ ዮሐንስ?
የኢየሱስ ክርስቶስ ሥጋ ተሰርቋል ይላሉ። ደቀ መዛሙርቱ በሌሊት መጥተው ሰርቀውታል ይባላል። ከሙታን ተነሳ እያሉም እያወሩ ነው።
ከሙታን ተነሳ እንዴት ሊሆን ይችላል? መቃብሩ አጠገብ በቂ ጠባቂዎች አልነበሩም እንዴ? እንዴት ሊነሳ ይችላል?
ይህን አውቃለሁ። ነገር ግን የአስከሬኑ መጥፋትና የደቀ መዛሙርቱ ሁኔታ ነገሩን አጠራጣሪ አድርጎታል።
ከሞት ተነስቷል። ለእኔም ተገልጾልኛል። ጴጥሮስ ወደ እናንተ መጥቼ ይህን እንድነግራችሁ ነግሮኛል። ወደ ደቀ መዛሙርቱ ሄደሽ ያየሽውን ንገሪያቸው ብሎኛል። ወደ ገሊላ እንድትሄዱና በዚያም እርሱን ማየት እንድትችሉ እንድናገር አዞኛል።
7 ጊዜ አልልህም፣ ነገር ግን 70 ጊዜ 7 እንጂ።
ጌታ ሆይ፣ ይህን ያህል ይቅር እንድል ከኔ የምትጠብቅ ከሆነ በእርግጥ አንተ የበለጠ ይቅር ማለት ትችላለህ። ጌታ ሆይ፣ ጎስቋላ ልቤን አትግፋው። ንስሐዬን ተቀበለኝ፣ ንስሐዬን ተቀበለኝ፣ እለምንሃለሁ። ስለ ፍቅርህና ስለ ርኅራኄ ንስሐዬን ተቀበለኝ፣ እለምንሃለሁ።
ተመልከት ጴጥሮስ፣ ጌታ እኮ ነው።
የዮና ልጅ ስምዖን ሆይ፣ ከነዚህ ይልቅ ትወደኛለህን?
መምህር፣ ስምዖን ብለህ ከጠራኝ ረዥም ጊዜ ሆኖኝ ነበር። ከጥሪው በፊት ወደ ነበረው ማንነቴ መለስከኝ። ከኃጢአት የተረፈኝ ነገር ይኸው ነው። ወደ ድሮ ማንነቴ ተመለስኩ። ጌታ ሆይ፣ እንደምወድህ አንተ ታውቃለህ።
ግልገሎቼን አሰማራ። የዮና ልጅ ስምዖን ትወደኛለህን?
ጌታ ሆይ፣ እንደምወድህ አንተ ታውቃለህ።
ጠቦቶቼን ጠብቅ። የዮና ልጅ ስምዖን ትወደኛለህን?
እኔ 3 ጊዜ ካድኩህ፣ አንተም እንደምወድህ 3 ጊዜ ጠየቅከኝ። ጌታ ሆይ፣ አንተ ሁሉን ታውቃለህ። እንደ ተጸጸትኩ ታውቃለህ። እንደምወድህም አንተ ታውቃለህ። በጎችን እንዳሰማራ አስችለኝ።
በጎቼን አሰማራ። እውነት እውነት እልሃለሁ፣ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል። ተከተሉኝ።
ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከኛ ጋር ተቆጥሮ ነበርና። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞ ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ ክርስቶስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ስለዚህ እነዚህ ሁለቱን በርሲያን የተባለው ዮሴፍና ማቲያስን አቁመናል። እንጸልይና እግዚአብሔር ከሁለቱ አንዱን ይመርጣል።
አቤቱ የሁሉን ልብ የምታውቅ ጌታችን ኢየሱስ ክርስቶስ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ሄድ ዘንድ ብተዋት በዚህች የሐዋርያነት ስፍራ እንዲቀመጥ የመረጥከውን ከነዚህ ከሁለቱ አንዱን ሹመው።
ማቲያስ፣
ማቲያስ፣
ማቲያስ ከዛሬ ጀምሮ ከ12ቱ ሐዋርያት አንዱ ነህ።
ለዚህ በረከት የመረጠኝ ጌታ እግዚአብሔር ይመስገን።
እባካችሁ ተዘከሩኝ፣ እባካችሁ፣ እባካችሁ ተዘከሩኝ።
የምንሰጥህ ብርም ሆነ ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። እጅህን ስጠኝ። ጠንከር በልና ተነሳ። ጠንከር በልና ተነሳ። በርታ፣ ተነስ፣ ተነስ፣ ተነስ። አይዞህ፣ አይዞህ።
እግሬ ተመልከቱት፣ እግሬ እንዳንኩ፣ ተመልከቱት፣ እግሬን ዳንኩ።
የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ሰው ከበሽታው ድኖ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብ አምላክ እናንተ አሳልፋችሁ የሰጣችሁትንና ጲላጦስ ሊፈታው ቆርጦ ሳለ በሱ ፊት የካዳችሁትን ኢየሱስ ክርስቶስን አከበረው። እናንተ ግን የሕይወትን ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው። አሁንም ወንድሞች ሆይ እናንተ እንዳለቆቻችሁ ባለማወቅ እንዳደረጋችሁ ታውቂያለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ፣ ተመለሱም።
አንተ የእግዚአብሔር ስም አጥፊ!
አንተ ማን ነህ?
የጠርሴሱ ሳውል ነኝ። በሊቀ ካህናቱ ስም አስጠነቅቃችኋለሁ። እናንተ የምትሉት ትክክል አይደለም። ይሄ እናንተ ኢየሱስ እግዚአብሔርን ባለማክበሩ ሞቷል። እናም እኔም በዚሁ ምክንያት እናንተም እንደምትሞቱ አረጋግጣለሁ።
ዳኛ ብትሆን በእግዚአብሔር ላይ ታምጻለህ ወይስ አንተ ራስህ እግዚአብሔር ነህ?
ያየነውንና የሰማነውን ከመናገር ወደ ኋላ አንልም።
የእነዚህ ሰዎች ትምህርት ተስፋፍቶ በኢየሩሳሌም ባለ ሰው ጆሮ ሁሉ ደርሷል።
ካህናቱን በሙሉ እያስተማሩ ነው።
ልናስቆማቸው ይገባል።
ለምን አናስራቸው? እንሰራቸው።
አዎን፣ እስከ ጧት ድረስ እስር ቤት ይቆዩ።
እኛ ላይ ይህ ሁሉ መከራ እንደሚያደርግብን አይታችሁ አትገረሙ። እነርሱ አውራውን ብዔልዜቡልን ስለሾሙ ቤተሰብ እርስ በርስ እንዲህ መሆኑ ያው የተለመደ ነው።
ጌታችንን ቃላት አስታውሳለሁ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ብሏል።
ያለ ጥርጥር ወደ ሳንድሪን ይወስዱናል።
አዎን፣ ኢየሱስን የዳኘው ፍርድ ቤት ራሱ ጉዳያችንን ያያል።
ለኢየሱስ ክርስቶስ የገባሁትን ቃል የምፈጽምበት ጊዜ ቀርባለች። እስር ቤትም ሆነ ሞት እሱን እንድትወው አያደርገኝም።
ተናገሩ። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ?
እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደሆነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም።
ዞር በሉ ከዚህ ሂዱ።
ውሰዷቸው።
እነዚህን ሰዎች ምን እናርጋቸው? ሁሉም የኢየሩሳሌም ነዋሪ በዚህ ድውይ ላይ የተፈጸመው ተአምር ጴጥሮስና ዮሐንስ እንደሰሩት ያውቃል። እኔ ራሴ ተነስቶ ሲራመድ ባይን አይቼዋለሁ። እንዲህ ለ40 ዓመታት እኮ ሽባ ነበር።
ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እያስፈራራን እንዘዛቸው።
እስቲ ሂዱና አምጧቸው። በአንድ ሁኔታ ልለቃችሁ ወስኛለሁ። ይህንን ለሕዝቡ ሁሉ እየዞራችሁ የምታስተምሩበትን ኢየሱስ የምትሉትን ሰው ስም ዳግመኛ እንዳታነሱ።
ያየነውንና የሰማነውን ከመናገር ዝም አንልም።
ኧረ ሰጲራ፣ ሰጲራ፣ የት ነው ያለሽው?
አቤት፣ ስራ ይዤ እኮ ነው። እንዴት ነው ሐናንያ? መሬቱን ሸጥከው አይደል? እስቲ ንገረኝ።
አዎ፣ ገንዘቡን ለደቀ መዛሙርቱ ሰጣቸዋለሁ።
ግን
ግን ምን?
አንድ ሐሳብ አለኝ። ለምን የተወሰነ ገንዘብ ለራሳችን አናስቀርም? የቀረውን ግማሽ ደግሞ ለደቀ መዛሙርቱ እንሰጣቸዋለን። በዚህ መንገድ በአንድ ድንጋይ ሁለት ወፍ መግደል እንችላለን። በዚያውም ደግሞ ያለብንን የገንዘብ ችግር እንፈታለን። ሀብታም ሆነን መኖር እንችላለን። በሌላ በኩል ደግሞ በደቀ መዛሙርቱ ፊት ንጹህ ሆነን እንቀርባለን።
በጣም ቆንጆ ሐሳብ ነው ሰጲራ።
በሚገባ እንጂ፣ በሚገባ ጥሩ ሐሳብ ነው። ሁሌም አንተ በእኔ ጥሩ ሐሳብ እንደተስማማህ ነው መቼም።
ሄጄ ለጴጥሮስ የመሬቱን ዋጋ ሰጠዋለሁ። አንቺ ታዲያ ቆየት ብለሽ ትመጫለሽ።
አዎ አዎ፣ ልክ ነህ ልክ ነህ። አንተ ሂድና እኔ በኋላ ላይ እመጣለሁ።
የመሬቱ ዋጋ ይኸው።
መሬቱን የሸጣችሁበት ጠቅላላ ዋጋ ይህ ነው?
አዎን፣ ይሄን ያህል ነው ዋጋው።
ሐናንያ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረም? ሰዎች ያዩት መሬቱን ስትሸጥ ብቻ ነው። የተወሰነውን ገንዘብ ለይተህ ስትደብቅ ግን እግዚአብሔር ብቻ ነው ያየህ። እግዚአብሔርን እንጂ ሰውን አልዋሸህም። ስለዚህም ትሞታለህ።
ይህ ነገር ምንድን ነው?
ሐናንያ ሞቷል።
ወስዳችሁ ቅበሩት።
ሰጲራ ነኝ፣ የሐናንያ ሚስት። አውቀኸኛል ጴጥሮስ?
አዎን አውቄሻለሁ።
ገበያ ስለሄድኩ ከባለቤቴ ጋር እኩል መምጣት አልቻልኩም። አዎ ገበያ ሄጄ ነበር። ገና ከገበያ መምጣቴ ነው። ባለቤቴ መጥቶ አነጋገራችሁ አይደል? መሬቱን ሸጡታል። ገንዘቡን ሰጣችሁ?
መሬቱን ሸጣችሁታል? ምን ያህል ነው የሸጣችሁት?
ባለቤቴ መጥቶ አልነበረም እንዴ?
የጌታን መንፈስ ትፈታተኑ ዘንድ ሁለታችሁ ስለምን ተስማማችሁ? እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው።
ምን አልክ? ባልሽን የቀበሩ ሰዎች እንዴ? እንዴት ሆኖ? አይሆንም፣ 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 አይሆንም።
አዎን አንቺንም ወስዶ ይቀብርሻል።
ሞታለች።
ውሰዱና ከባሏ አጠገብ ቅበሯት።
ምን የጠበቃችሁ ነው? ምንድን ነው የምታደርጉት እናንተ ሰዎች? ለምንድን ነው በሽተኛ ሰዎችን መንገድ ላይ የሰበሰባችሁት?
መምህር ጴጥሮስ እስኪያልፍ ድረስ እየጠበቅን ነው። እሱ ሲያልፍና ጥላውን በበሽተኞች ላይ ሲያርፍ በርኩስ መንፈስ የሚሰቃዩት ሁሉ ይድናሉ።
ጥላውም ጥላው። እናንተ ሰዎች አብዳችኋል።
ይኸው መምህር ጴጥሮስ መጣ።
ዞር አድርጉልኝ! ዞር አድርጉልኝ! ዞር አድርጉልኝ! አመሰግናለሁ ጴጥሮስ፣ ከበሽታዬ ድኛለሁ።
ይህ ኢየሱስ ክርስቶስ ለኛ የገባው ቃል ኪዳን ነው። የሚያምን እኔ ካደረግኩት ሁሉ የበለጠ ሊያደርግ ይችላል ብሏል።
ውሰዱና ከነተከታዮቹ ሰሯቸው።
እስኪነጋ ድረስ በማረፊያ ቤት እናስራችኋለን።
ጌታችን ኢየሱስ ክርስቶስ ሆይ ባንተ ላይ ያለንን እምነት እንድናጠነክር ያግዙናልና ስለ መከራዎቹ ሁሉ ስምህ የተመሰገነ ይሁን።
ሂዱና ቆማችሁ የሕይወትን ቃል ለሕዝቡ በመቅደስ ንገሯቸው።
እንዴት እንዴት! ወደ እስር ቤት ሂዱ። ጴጥሮስና ግብረ አበሮቹን አሁኑኑ አምጧቸው።
ምን ብናደርግ ይሻላል ሳውል? የተከታዮቻቸው ቁጥር ከቀን ወደ ቀን እየጨመረ ነው።
ጌታዬ፣
ምንድን ነው እሱ?
እስር ቤቱ በሚገባ እንደተቆለፈ ነው። ጠባቂዎቹ በር ላይ በተጠንቀቅ ቆመው ይጠብቁ ነበር። በሩን ከፍተን ስንገባ ግን ማንም በውስጡ የለም።
ይሄ እንዴት ሊሆን ቻለ?
አስገራሚ ነው ጌታዬ። እኔ ራሴ መኖራቸውን ትላንትና አረጋግጬ ነበር።
እንዴ ራሳቸው መጡ ደግሞ።
ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ጌታችን መድኃኒታችን ኢየሱስ ክርስቶስን የአባቶቻችን አምላክ እግዚአብሔር አስነሳው።
ይህም እግዚአብሔር ለእስራኤል ንስሐን የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገ።
እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው።
እናንተ የእስራኤል ሰዎች ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከእነዚህ ሰዎች ተለዩ። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋል። ስለዚህ ተዋቸው። ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በዚህ ምክንያት ከእግዚአብሔር ጋር ስትጣሉ እንዳትገኙ ለራሳችሁ ተጠንቀቁ።
የእግዚአብሔርን ቃል ትተን ለምንበላው ምግብ ብለን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ካለው ሕዝብ የሚሰበሰበው ገንዘብ የበለጠ እንድንሰራ ያበረታታናል።
ስለዚህ ወንድሞች ሆይ በመልካም ምግባር የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን።
ሰባት ሰዎች መርጠናል። እነርሱም እስጢፋኖስ፣ ፊልጶስ፣ ጵሮኮሮስ፣ ኒቃሮን፣ ጢሞና፣ ጳርሜንና ኒቆላዎስ ናቸው።
መዳን ከፈለክ ገንዘቡን አሁኑኑ ክፈል።
የፈለከውን ያህል ገንዘብ እሰጥሃለሁ። አንተ ብቻ አድነኝ፣ አንተ ብቻ።
መልካም፣ አሁኑኑ ትድናለህ። አይዞህ ትድናለህ።
ሰላም ላንተ ይሁን።
ከኔ ምን ትፈልጋለህ?
በእርሱ ያደርክ ርኩስ መንፈስ ከእርሱ ውጣ። በጌታዬ በኢየሱስ ክርስቶስ ስም አዝዤሃለሁ፣ ውጣ።
በኋላ በኢየሱስ ክርስቶስ አምናለሁ። በኢየሱስ ክርስቶስ አምናለሁ። እናንተንም እከተላለሁ፣ እከተላችኋለሁ። ፊልጶስ።
አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በበዓለ 50 ቀን የተገለጸው መንፈስ ቅዱስ በሰማርያ ሰዎች ላይ እንዲያድርባቸው ፈቃድ ይሁን።
ሰዎቹ በሚገርም ሁኔታ እየተለወጡ ነው። እኔም እንዲህ አይነት ኃይል ቢኖረኝስ? ገና እጄን ስጭንባቸው መንፈስ ቅዱስ ይወርድባቸዋል። ወደ እነርሱ ሄጄ ይህን ኃይል መግዛት አለብኝ። ያለኝን ገንዘብ ሁሉ እሰጣቸዋለሁ። በገንዘቤ ይህን ኃይል፣ ይህን ስልጣን እገዛለሁ። እንካችሁ ያዙ። ይህ ሁሉ ገንዘብ ለእናንተ ነው።
ለምን ይህን ልታደርግ ፈለግ?
እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ።